ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። ይህም ቪዲዮ ሁላችሁም like እንድታረጉ እንዲሁም አዲሶች subscribe እንድታረጉ ስል በአክብሮት እጠይቃለሁ። የዛሬው ታሪካችንን የወሰድነው የለውጡ ረመጥ የታሪክ ማስታወሻ በሚል ርዕስ በሻለቃ ጌታቸው የሮም ከተጻፈው የታሪክ መጽሐፍ ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የዚህን ጦር አቋምና ታሪክ ለመግለጽ ያስፈለገበት ምክንያት ከሌላው የጦር ክፍል የተለየ ዓላማ ስለነበረው ነው። እንዳሁኑ የኢትዮጵያ ጦር የተንዛዛ ሳይሆን በለውጡ መጀመሪያ ላይ የነበረው የቀድሞ ጦር በወታደራዊ ጥንካሬና ስልት የታነጸ ቢሆንም በቁጥር አነስተኛ በመሆኑ አዲስ ለበቀለው ቅራኔ ለበዛበት ደርግ ስልጣኑን የሚያስጠብቅና ሕዝቡንም የሚቆጣጠርበት ተጨማሪ ጦር ለማብዛት ከነበረው ምኞት በመነሳት የተቋቋመ ነበር። ደርግ ስልጣን የተረከበው ከብዙ የአገሪቱ ችግር ጋር በመሆኑ አጋጣሚ ሆኖ ለውጡ በተከሰተበት ማግስት የኢትዮጵያ ጎረቤት የነበረችው ጅቡቲ ከፈረንሳይ ቅኝ አገዛዝ ስር ነፃ የምትወጣበት ጊዜ በመሆኑ የሶማሌ መንግስት በጅቡቲ ላይ በነበረው አመለካከት ደርግ በወታደራዊ ኃይል ጣልቃ ለመግባት ምኞት ስለነበረው የነበልባል ጦር በዘመናዊ የጦር መሳሪያ ስልት መደራጀት አለበት በማለት ከእስራኤል በመጡ አሰልጣኞች በአጭር ጊዜ ውስጥ ስልጠናው እንዲጀመር በመሆኑ በአዋሽ አርባ ስልጠናው ቀጠለ። ለመጀመሪያ ጊዜ ከመለዮ ለባሹ ውስጥ ተውጣጥተው ስልጣን ለሕዝብ ለማስረከብ የመሸጋገሪያ ኮሚቴ በመሆን እራሳቸውን ደርግ ብለው ከሰየሙ በኋላ በሚወስዱት አንዳንድ የተሳሳተ እርምጃ የነበሩበትንና የመረጣቸው ጦር ሁሉም ስልጣኑን ለሕዝብ አስረክበው ወደ ጦር ሰፈራቸው እንዲመለሱ ተጽዕኖ ስለነበረባቸው ፍርሃታቸው እየጨመረ ስለመጣ ሁኔታውን ለመቋቋም ጦሩን እንደየአስፈላጊነቱ ለመከፋፈልና ለመምታት ብሎም በክብር ዘበኛው ምትክ በክብር ዘበኛው መልክ ነበልባል ተቋቁሞ የደርግ ዘብ እንዲሆን ከታሰበው ሌላው አማራጭ አንዱ ነበር። በኤርትራና በመሃል ሀገር ከመቼውም የበለጠ የጸጥታ መቃወስ እየጨመረ በመሄዱ ከሌላው ተግባር ውጪም እንደየአስፈላጊነቱ ጸጥታ የማስከበር ተግባር ላይ ሊውል እንዲችል ታስቦ ነበር። ለውጡን ምክንያት አድርጎ የሶማሊያ መንግስት ከኢትዮጵያ መሬት ለመሰንጠቅ ከፍተኛ ዝግጅት እንደሚያደርግ ከመታወቁም አልፎ ጦርነት በመለስተኛ ደረጃ ስለጀመረ ይህ ሁኔታ በዚህ ከቀጠለ ይህ የነበልባል ጦር ለዚሁ ተግባር እንዲውል በብዛት ለማሰልጠን ከእቅዱ ውስጥ አንዱ ነበር። ይህ ጦር ይመራ የነበረው ከምድር ጦርና ከመከላከያ ሚኒስቴር ውጪ በቀጥታ በደርጉ ሲሆን የነበልባል ጠቅላይ መምሪያ በሚል ልዩ ተቋም ነበረው። የዚህ ክፍል የጦር መሪዎችና አሰልጣኞች ከመለዮ ለባሽ ክፍሎች የተውጣጡ ሲሆን በማዕረግ ከሌተናል ኮሎኔል እስከ ተራ ወታደር ይገኙበታል። ለመጀመሪያ ጊዜ የእስራኤል የጦር አሰልጣኞች በአዋሽ አርባ በሚባለው የማሰልጠኛ ወረዳ ከአዲስ አበባ በመመላለስ ካሰለጠኑ በኋላ ደርጉ ከቻይናና ከሌሎች የኮሚኒስት ሀገሮች እርዳታ ማግኘት ሲጀምር በአስቸኳይና በፍጥነት ከቦታው እንዲገለሉ በተወሰደው እርምጃ መሰረት እስራኤሎች እንዲወጡ ሆነ። ከእስራኤሎች ቀጥሎ ደርግ ለመጀመሪያ ጊዜ ከቻይናዎች ጋር ግንኙነት በመጀመሩ በሌተናል ኮሎኔል ጌታቸው ሐሰን የሚመራ 12 ምክትል መቶ አለቆችና ከጦርና ከፖሊስ ሰራዊት የተውጣጡ የሚገኙበትን መኮንኖች ይዞ ወደ ቻይና በመሄድ ለጥቂት ጊዜ የመሳሪያ መፍታትና መግጠም ትምህርት ከተማሩ በኋላ ወደ ሀገራቸው ሲመለሱ የክላሽን ጠመንጃና ቀላል መትረየሶች ይዘው በመመለስ የነበልባል ጦር ለመጀመሪያ ጊዜ በተለየና በአዲስ አቋም ነበልባል ታጠቀ። ቻይናዎችንም በብዛት ወደ ኢትዮጵያ በማስገባት ደርግ የማስተናገዱን ተግባር ቀጠለበት። ነገር ግን ወደ ነበልባል ጦር መጥተው ያደረጉት ነገር አልነበረም። ቀደም ብሎ እስራኤሎች በነበሩበት ጊዜ ይዘውት የመጡት FN የሚባለውን ጠመንጃ በመታጠቅ የነበልባል ጦር የተሰጠውን መሳሪያ መጥፎና ያረጀ በመሆኑ በስልጠና ላይ ያለው ጦር ሲተኩሰው ከጥቅሙ ይልቅ ጉዳቱ ያመዘነ ስለነበር በመሰብሰብ ላይ እንዳለ ነበር ቻይኖች ክላሽንኮቭ ይዘው ከተፍ ያሉት።
ጦሩም አዲስ ባገኘው መሳሪያ በመሰልጠን ላይ እንዳለ ደርጉ አቅጣጫውን በመቀየር ከመስኮቦችና ከኩባዎች ጋር ግንኙነት ከፈጸመ በኋላ እስራኤሎች በወጡበት አኳኋን ቻይናዎችም እንዲወጡ ስለተደረገ የጦር መሳሪያ ከቻይና መቅረቡ ቀርቶ ከመስኮቦ መጉረፍ ጀመረ። የእርዳታውና የስልጠናው ጉዳይ እንደዚህ ሆኖ ሳለ በነበልባል የሚገኙ አሰልጣኝና አዛዥ መኮንኖች ደርግን በመቃወም የነበልባል ጦር መታዘዝ ያለበት በምድር ጦር መምሪያ እንጂ በደርግ መሆን የለበትም በማለት ትልቅ ተቃውሞ አቀረቡ። በሁለተኛ ደረጃ ደግሞ ሌላው የጦር ክፍል የዚህን ጦር ተግባር በመጠርጠር ሌላውን ተቃዋሚ የጦር ክፍል ለማስመታትና ለግል ስልጣን መጠቀሚያ ሊያደርጓቸው ነው በማለት ተቃውሞ ቀጠለ። ደርጉን በመደናገጥ ሌተናል ኮሎኔል ተስፋዬ ወልደ ኪዳን የመከላከያው ኃላፊ፣ ሌተናል ኮሎኔል ተካ ቱሉ የደርግ ኃላፊ፣ ሌተናል ኮሎኔል ስዩም መኮንን የደርጉ የጥበቃ ክፍል ኃላፊ ሹም ሆነው በነበልባል ጦር ሰፈር ከተገኙ በኋላ በሰልፍ ላይ ያሉትን መኮንኖች በማዋረድ የተወሰኑ መኮንኖችንና ባለሌላ ማዕረጎችን መርጠው ወደ አዲስ አበባ በመውሰድ የት እንዳደረሷቸው ሳይታወቅ ቀርቷል። ይህም በመሳሰሉ ሁኔታዎች ቅራኔው እየሰፋ በመሄዱና የሶማሊያው ጦር እየገፋና እየጠነከረ በመምጣቱ በኤርትራና በመሃል ሀገር ያለው ሁኔታም እንደገና እየከፋ በመሄዱ በእቅዱ መሰረት ሁኔታዎችን ለማሟላት ባለመቻሉ በንዴትና በቁጣ በቂም በመነሳት 10ሩን ሻለቃ ጦር ወደ ኤርትራ፣ ባሌ፣ ትግራይና ጎንደር በመከፋፈል አሰማሩት። እንደገናም በተሻለ መንገድ የሰለጠነውን ሌላ 10 አለቃ ጦር በጠቅላላው በሁለት ጊዜ ሰልጥኖ የወጣው 20 ሻለቃ ጦር በተለያዩ ጦርነቶች ተማግዶ ከማለቁ በስተቀር የተደከመበትና ጭቅጭቅም የመፈጠሩን ያህል ጊዜና እድሜ አግኝቶ ለሀገሩ የሰጠው ጥቅም አልነበረም። ለዚህ ሰራዊት ይሆናሉ ተብለው የተመረጡት ከንግድና ከግብርና እንዲሁም ባላሰቡት ሁኔታ ተገደው የተሰበሰቡ ሲሆን በዚህ ግዳጅ ላይ እንዲውሉ ሲደረግ ለቤተሰባቸውና ለልጆቻቸው የገለጹት ነገር ባለመኖሩ በጦርነት እስካለቁበት ጊዜ ድረስ ጥያቄ ከማቅረብ አልተቆጠቡም። በተለይ መኮንኖችና የበታች ሹሞች እንዲሁም ነባር ወታደሮች ለዚህ ግዳጅ የተመረጡት በደርግ በኩል በጣም የሚፈሩና የሚጠሉ በመሆናቸው ከዚሁ ጦር ጋር ወደ ጦርነት በመጨመር እንዲያልቁ የተደረገበት እቅድ እንደነበር በግልጽ የታወቀ ነበር። ሆኖም ደርጉ በተመኘው መሰረት በዚሁ ጦር ውስጥ የነበሩ መኮንኖችና የበታች ሹማምንት በሙሉ በጦርነት አልቀዋል።